ትስስር መረቦች የተራገቡ ዋና ዋና መረጃዎችን ሊነግረን የድረገጽ አርታኢያችን ሰይድ አለሙ እዚህ ስቱዲዮ ይገኛል። ሰይድ ጤና ይስጥልን።
ጤና ይስጥልን፣ እንደምን አደራችሁ?
እንደምን አለ?
ምን አዳዲስ ጉዳዮች ሲነሱ ነበረ?
እሺ፣ እንግዲህ ሀገራችን ቅድሚያ ስንጀምር ትንሽ የሚያሳዝንም ነገር ቢሆን ደቡብ ጎንደር ላይ ስለተከሰተ አንድ ሃይማኖት መሰረት ያደረገ ተብሎ በርካታ በተለይ ፌስቡክ ላይ ሲራገብ የነበረ ብዙዎችን ቁጣም የቀሰቀሰ ሀሳብ ነው። መነሻው እሁድ ዕለት አካባቢ ነው የተነሳው። ወደ ከ10 ሰዓት በኋላ መስጊድ ተቃጥሏል የሚል ነው መነሻው። እና ምንም ቢሆን ምንም በተለይ በእስልምና እምነት ተከታዮችም ላይ ቢሆን ክርስትና እምነት ተከታዮች በአንድነት ወጥተው ፌስቡክ ላይ፣ ሌሎች ማህበራዊ ሚዲያዎች ላይ ሲያወግዙት የነበረ ነገር ነው። ይሄ በተለይ አሁን እንደውም አንዳንድ እንትኖች ማለት ነው የፌስቡክ ተከታዮች እንዲህ አይነት አሁን የተጀመረውን ለውጥ ለማደናቀፍ በሚመስል መልኩ እንዲህ አይነት አካሄዶች የተቀያየሩ እየመጡ ነው። ስለዚህ መንግስትም በቅርበት እንዲህ አይነት ድርጊት የፈጸሙትን ሰዎች ተቆጣጥሮ ወደ ሕግ ሊያቀርብ እንደሚገባና የአማራ ክልል የሃይማኖት ተቋማት ጉባኤም እንደዚሁ በትናንትናው ዕለት ወጥተው ድርጊቱ የሚወገዝ መሆኑ፣ እንዲህ አይነት ለዘመናት ህብረተሰቡ ተከባብሮ በኖረበት ማህበረሰብ ውስጥ በተለይ በዚህ ወቅት ላይ እንዲህ አይነት መከሰቱ የማይጠበቅም፣ ሁሉም ይሄ ድርጊቱ ፈጻሚም ካለ የተወገዘ ሆኖ ወደ ህግ መወሰድ እንዳለበትና የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤትም ወደ ስፍራው የአጣሪ ቡድን ድርጊቱ ለምን እንደተፈጸመ የሚገልጽ አጣሪ ቡድን መግለጹን የአማራ መገናኛ ብዙኃን ድርጅት በትናንትናው ዕለት ዘግቧል። ዞሮ ዞሮ እንዲህ አይነት በተለይ የኢትዮጵያዊነት መገለጫ ያልሆኑ ሁለቱ በተለይ እስልምናና ክርስትና ለዘመናት አብረው የኖሩበት ባህል ላይ እንደዚህ አይነት ድርጊት መፈጸሙ ሁሉም በአንድነት ሊያወግዘው የሚገባ ነው። የኢትዮጵያዊነትን መገለጫ ባለመሆኑ በርካቶችን ቁጣ የቀሰቀሰ ሀሳብ ሆኗል። መንግስትም እንዲህ አይነት ድርጊቱን የፈጸሙን አካላት ወደ ህግ ሊያቀርብ እንደሚገባም የበርካቶች ሀሳብ ሆኖ ተነቧል ማለት ነው። ወደ ሁለተኛው ጉዳያችን ስንመጣ ወደ አዲስ አበባ ነው የሚወስደን። በትናንትናው ዕለት እንደዚሁ ጠዋት ላይ ይመስለኛል የተፈጸመ በተለይ በአንበሳ አውቶቡስ አደጋ ደርሶበት ነበረ እና እሱን የሚያሳይ ምስል ፌስቡክ ላይ ሲዘዋወር ነበርና በርካቶች ሀሳብ እንደዚሁ የተለዋወጡበት ነበረ። በወቅቱ በቦታው ላይ የነበሩት በሰርቪስ የመንግስት ሰራተኞችን የሰርቪስ ተጠቃሚዎችን ይዞ ነው ሲያንቀሳቅስ የነበረ። እነዚህ ሁለት ባሶች እንዴት በአንድነት በእንዲህ አይነት ሁኔታ አደጋው ሊደርስ ቻለ የሚለው በርካቶችን ሲያነጋግር ነበረ። ገርጂ አካባቢ ነው አደጋው የተከሰተው። መጠነኛ ጉዳት በተሳፋሪዎች ላይ ደርሶ ወደ ሕክምና ቦታዎች እንደተወሰዱ ነው ያሉት መረጃዎች የሚያሳየው። ግን እንዲህ በጣም አሰቃቂ በሆነ አሽከርካሪዎች ሲያሽከረክሩ በጣም ጥንቃቄ ሊያደርጉ እንደሚገባ የሚያሳይም እንትን ነው። ብዙ እንደውም ቦታው ከላይ ከአስፓልት ጥሶ በመጣው ባይከላከለው ኖሮ መከላከያው ከዚያ የበለጠ አደጋው ሊደርስ እንደሚችል የሚያሳይ ምስል ስለሆነ
ሁለቱ ተጋጭተው ነው አደጋው የደረሰው።
እንግዲህ የሚያሳየው ነገር ሁለት ተጣብቀው ነው የሚያሳየው። የአደጋውን መንስኤ አላየንም፣ ግን በርካቶች ፌስቡክ ላይ ሲያዘዋውሩት የነበረ ሀሳብ ስለሆነ እንዴት ተከሰተ እንዲህ አይነት አደጋ የሚል አንበሳ አውቶቡስ ላይ አልፎ አልፎ እንደዚሁ የሚከሰቱ እንትኖች አሉ። ህዝብን ጭነህ ስትሄድ ደግሞ የተለየ ልዩ ጥንቃቄ የሚደረግበትም ስለሆነ እንዲህ አይነቱ ድርጊት ያው ጥንቃቄ ልናደርግበት የሚገባ
አሳሳቢ ነው። የትራፊክ አደጋም አሳሳቢ ደረጃ ላይ መድረሱን የሚያመላክት ጉዳይ ነው።
ሆኖ ነው የምናገኘው። እንግዲህ ሌላኛው መረጃ የሚወስድን ወደ መካከለኛው ምስራቅ ነው። የቫቲካኑ ጳጳስ እንግዲህ አቡነ ፍራንሲስ ወደ ለመጀመሪያ ጊዜ በሚባል እንግዲህ በመካከለኛው ምስራቅ ጉብኝታቸውን እያካሄዱ ነው። በትናንትናው ዕለት ጀምረዋል። በተባበሩት አረብ ኤሚሬትም በተለይ የንጉስ መሐመድ ዘይን ዛይድ ደመቅ ያለ አቀባበል አድርገውላቸዋል። እንግዲህ እሳቸው እዛ ከደረሱ በኋላ መካከለኛው ምስራቅ ላይ ብዙ የጦርነት መንስኤዎች አሉ። ከኢራቅ እስከ የመን እስከ ሊቢያ ድረስ እስከ ሶሪያ ድረስ ያሉ የሰብአዊ ቀውስ እያስከተሉ ያሉ ጦርነቶች መቆም ይገባል። በተለይ የእምነት ተቋማት ሰላምን በማስፈን የሰዎችን አንድነትና ሰላምን በማረጋገጥ ረገድ ቁልፉ ሚና ሊጫወቱ እንደሚገባ እንግዲህ ከተባበሩት አረብ ኤሚሬት የስራ ኃላፊዎች ጋር ከፍተኛ ባለስልጣናት ጋር ተመካክረዋል ነው የተባለው። አልጀዚራ እንደዘገበው እንደውም በተለይ እንግዲህ በሳውዲ መራሹ ጦር እና የተባበሩት አረብ ኤሚሬትስ ያሉበት ነው በዋናነት የመን ላይ እየተካሄደ ያለው ጦርነት በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ተፈናቅለዋል፣ ለረሃብ ተጋልጠዋል፣ በርካቶች ሞተዋል እና እንዲህ አይነት ጦርነቶች ሊያቆሙ መቋጫ ሊደረግላቸው ይገባል የሚልም ጠንከር ያለ ሀሳብ አስተላልፈዋል። እንግዲህ ቀጠናውም ላይ የመጀመሪያቸውም ከመሆኑ አንጻር እንግዲህ መካከለኛው ምስራቅ የሃይማኖቶች ብዙ ጊዜ መፍለቂያ ናት። እዛ አካባቢ ላይ በዛሬውም ዕለት እንግዲህ ለተከታዮቻቸው 135 ሺህ ለሚጠጉ ተከታዮቻቸው ዛሬ ንግግር ያደርጋሉ ተብሎ ይጠበቃል። እንግዲህ የመጀመሪያ በሆነው ጉብኝታቸው እንደዚህ በቀጠናው ላይ ሰላም እንዲወርድ ከማድረግ አንጻር የምዕራባውያን ሀገራትም የጳጳሱን ጉዞ አወድሰውታል። መልካም የሚሰኝ ነው። ሃይማኖቶች የሰላም ተምሳሌትና ሰላምን ሊያረጋግጡ በሚችል ሁኔታ መገኘት መቻል አለባቸው የሚለውን መልእክት ተላልፏል ማለት ነው።
በየትኛውም ዓለም የእምነት ተቋማት አስተምህሮ ሰላም፣ አንድነት፣ ፍቅር ላይ ነው። በሀገራችንም በውጭም የምንመለከተው ይህንን ነው እና በሀገራችንም በውጭም የሚከሰቱ በተለይ ሃይማኖትን መሰረት አድርገው የሚከሰቱ ነገሮች የዜጎች ፍላጎት ወይም ደግሞ የብዙሃኑ ፍላጎት ሆኖ ሳይሆን እነዚህን አንዳንድ ጉዳዮችን ለማደፍረስ የሚከሰቱ ችግሮች ናቸው። እንግዲህ ለዚህ እንደ ማሳያም ደግሞ አቡነ ፍራንሲስ በየመንም ያለውን ሰብአዊ ቀውስ በተመለከተ እርዳታ እንደሚያስፈልግ፣ ይሄ ጉዳይ ደግሞ ለሰዎች ሰብአዊነትን ሁሉም መላው ዓለም ሊያደርግ እንደሚገባ ያሳሰቡበት መድረክ ሁሉም ሃይማኖቶች ለሰላም አንድ እንደሆኑ ማሳያም ጭምር ነው።
እውነት ነው። እሺ፣ ወደ ቀጣዩ እንግዲህ ሩቅ ምስራቅ ነው የሚወስደን። ዳይሬክተራችን አንድ ምስል ያሳየናል። እናንተም እስኪ ስለ እነዚህ መሪዎች ማንም የሚያውቃቸው አነጋጋሪ መሪዎች ናቸው፣ ማን እንደሆኑ ትነግሩንና ስለ እነሱ የምንለው ነገር ይኖረናል። መቼም ያው ምን የሚታወቁ መሪዎች ናቸው፣ ማን ሊሆኑ እንደሚችሉ መገመት እስኪ እና
ያው ኪም ጆንግ ኡን የሰሜን ኮሪያው አሉ፣ የፊሊፒንሱ ዱቴርቴ።
ዱቴርቴ።
እንግዲህ በርካቶች በትናንትናው ዕለት ሆንግ ኮንግ ከተማ ላይ ነው ባልተጠበቀ ሁኔታ ሁለቱም የሁለቱ ሀገራት መሪዎች አይደሉም፣ ግን አምሳያዎች ናቸው። እነሱን የሚመስሉ ተፈላልገው በፌስቡክ ላይ ነው የተገናኙት በነገራችን ላይ እና ሆንግ ኮንግ ላይ ጎራ ብለው በርካታ ሰዎችን በሚያስደምም ሁኔታ ትክክል እውነተኛዎቹ የሁለቱ ሀገራት መሪዎች ናቸው ወይስ እንዲህ ያለ ቀለል ብለው ያገኘናቸው በሚል በርካቶች ፎቶ አብሮ ለመነሳት ሲራኮቱ በጣም ከባድ ነው።
መለየት በጣም ከባድ ነው።
ይሄ የፊሊፒንሱ ፕሬዚዳንት ሮድሪጎ ዱቴርቴን አምሳያ ከዛው ከፊሊፒንስ ሀገር ነው የመጣው። ከ22 ዓመት ወጣት ነው ይሄኛው በኪም ጆንግ ኡን የመሰለው ወጣት ማለት ነው። ዜግነቱ አውስትራሊያዊ ቢሆንም ግን ሆንግ ኮንግ ነው እዛው የሚኖረው። ተጠራርተው ነው የተገናኙት።
በዚህ ርቀት መመሳሰል አይከብድም?
ተገናኝተው የፊሊፒንስ ምግብ ቤት ላይ ነው እንደውም ተቀጣጥረው የተገናኙትና በጣም በርካቶችን ያነጋገረ ነው። የቻይና ሞርኒንግ ፖስት ነው ይዞት የወጣ ይሄ መረጃ። ሆንግ ኮንጋውያን በተለይ እንግዲህ የሰሜን ኮሪያው ተገልለው ያሉ መሪ ናቸው። ብዙ ጊዜ በርዕዮተ ዓለምም ብቻ ሳይሆን ሰሜን ኮሪያ አባታቸው ካለፉ በኋላ ይሄ ሚስጥራዊ መንግስት በሚል የሚሰየሙ ነበሩ። ይሄኛው ደግሞ እንግዲህ በተለይ ከአደንዛዥ ዝውውር ጋር በመከላከል የሚደረገውን ጥረትና ሁለቱም ከአሜሪካ መሪዎች ጋር ያላቸው ሰጣ ገባ ነው እውቅና የሚሰጣቸውና ጦረኛ ይሏቸዋል ሁለቱም በዲፕሎማሲ
ለዛም ነው ክላሽ ይዘው ይህንን ትርኢት
አለ እና ያን ይዘው ተነስተዋል። እንደውም ይሄ የፊሊፒንሱ ፕሬዚዳንት የሚመስለው አምሳያ መድረክ ላይ ከወጣ በኋላ እኔ የፊሊፒንሱ ፕሬዚዳንት አይደለሁም፣ ግን በተለይም በሀገሬ ያለውን የአደንዛዥ ዝውውር እናንተ አዘዋዋሪዎች ልትጠነቀቁ ይገባል፣ አልምራችሁም አይነት ነገር እንዳትገልኝም አይነት ነገር ብሏል።
ማስጠንቀቂያ ሰጥተው ትወና ተወኑ።
ያው መሪ ሆነ ስትሄድ አለ ተመሳስሎ።
በመመሳሰል
ከአሁን በፊት ማነው ባራክ ኦባማን የሚመስል ሰውም እንደዚህ በጎዳናዎች ላይ ትርኢቶችን ሲያሳዩ
ሲንጋፖርም በነገራችን ላይ ባለፈው እንደዚሁ ዓመት የኪም ጆንግ ኡን የሚመስለው የሰሜን ኮሪያውና ፕሬዚዳንት ትራምፕን የሚመስሉ አምሳያዎች እንደዚሁ ተገናኝተው በሲንጋፖር ላይ እንደዚሁ ፈታ ሲያደርጉ ነበረና ሰዎች እንደዚህ ባልተጠበቀ ሁኔታ እንዲህ አይነት ትዕይንት ያሳያሉና
ደስ የሚል አጋጣሚ ነው።
ነገር ግን ከአሁን በፊት በተለይ የሰሜን ኮሪያው መሪ ኪም ጆንግ ኡን የኔን ስም የያዘና የጸጉር ቁርጤን ሁሉ የተቆረጠ ሰው አደጋ ውስጥ ነው ሲሉ ማስጠንቀቂያ ሰጥተው ነበረ። ይህንን ጉዳይ ሲመለከቱ ምን ሊሉ ይችላሉ?
እንግዲህ ግብረ መልሳቸውን ቆየት ብለን የምንሰማ ይሆናል።
መቼም ፊቱን አያስቀይሩት።
እንግዲህ ቀጣዩ መረጃችን የሚሆነው እንደዚሁ ወደ ሶስት እህቶች የሚያሳይ ታሪክ ነው። ዴይሊ ሜል ነው ይዞት የወጣው። እንዲህ በርካታ የፌስቡክ ተከታዮችን እያነጋገረ ያለ ሀሳብ ነው። እነዚህ ሶስት እህትማማቾች ናቸው። በጣም እርጅና ውስጥ የተጫጫናቸው ናቸው። ግን ሁለቱ አልጋ ላይ ያሉትን እህታቸውን ለመንከባከብ ነው የመጡት። ድንገት surprise ነው ያደረጓቸው። በተለይ እንግዲህ በምዕራቡ ዓለም ላይ የተለመደው እድሜያቸው ገፋ ሲል ማገገሚያ አዛውንቶች ማገገሚያ ማዕከል ነው የሚገባው። እነዚህ ግን እኛ ያለን ክንዳችንን ሳንንተራስ እህታችንን አሳልፈን አንሰጥም እያሉ ጸጉራ የታላቅ እህታቸውን ሁለቱ እህታቸው ሲንከባከባቸው ሲያበጥሯቸው በጣም ይታያል እና ይሄ የሚያስቀና በሚልም ነው። በተለይ ይሄ ዴይሊ ሜል ላይ በርካታ ገብቼ ያየው ነበር አስተያየታቸውን። እንክብካቤ ይሄ ከሰብአዊነት እህትም ከመሆንም በላይ እንዲህ አይነት መዋደድ በአንድ ቤተሰብ ውስጥ ከሰብአዊነት በላይ የሚገለጽ ነው እና እድሜ ጉልበት ቀነስ ባደረገ ጊዜ ሰዎች እርስ በርስ በመደጋገፍ እንዲህ አንዱ በአንዱ በተሻለው መደጋገፍን የሚያመላክት
በጣም ደስ ይላሉ። እድለኞችም ናቸው ሶስቱም።
ሶስቱም
በዚህ የእድሜ ደረጃ በህይወት መቆየት በጣም እድለኝነት ነው።
እንደዛ ነው። በርካቶች ምን ነው እኔም ሁለት እህት አለኝ፣ እኔም ሶስት እህት አለኝ፣ እኔም አራት እህት አለኝ፣ እህትም የለኝም። ግን እንዲህ አይነት እህቶች አማዎች ነው በዚህ እድሜ ላይ ሶስቱም መድረሳቸው የሚያስደንቅ ነው። አንተ ትብስ አንተ ትብስ ብሎ ደግሞ እርስ በርስ መረዳዳትና መደጋገፉ አንዱ የሰው ልጅ
መረዳዳት መቻል ትልቅ ነገር ነው።
ዘመን የተሻገረ የቤተሰብ ፍቅርም ጭምር ነው።
ፍቅር መሆኑን ያሳያል በሚል አግኝተነዋል። እንግዲህ የዕለቱ ዋና ዋና መረጃዎቻችን ይህን ይመስላሉ።
በጣም እናመሰግናለን።
ደስ ደስ የሚሉ መረጃዎች ናቸው።
ጥሩ ጥሩ መረጃዎችን አግኝተናል።
እኔም አመሰግናለሁ።
ስለነበረን ቆይታ አመስግነናል።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን ሰይድ።